تحكي يما إيه أحبك يا غلاي جنة الدنيا يا أمي.
ብስሚላህ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የከዲ ዩቶ family ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለቤቴ አዲስ የሆናችሁ like፣ subscribe በማድረግ share በማድረግ ቤተሰብ እንሁን በቅንነት ማለት ነው። ዛሬ ይሄ ሰፈር ማን ይባላል ብላችሁ ትላላችሁ? ልዩ ተወዳጅ ዱባይ ማለት ነው። ምርጥ ሀገር ማለት ነው። አንቺ በስ በጣም ነው የሚያምረው። እዚህ ጋር የሸራዎቹ እንትኖቹ ምናምን ደስ ሲሉ በቪዲዮ ራሱ ሲያምር አልካም በዚህ ቀን ነው። አይ ደዋሩ በዛ ጋር ይኸው በዚህ መውጣት ይቻላል። አየሽ እንደውም ለስራ የቀረበልኝ እዚህ ጋር ላይ አይ እኔ እንትን ከሰጠችኝ ማለት እንደዚህ ከእናንተ ራሱ ከሰጠችኝ ይሻለኛል። እሱም ቢያከራይ ይሻላል። ገባሽ? አሪፍ ሰው ይፈልግና ያከራይ። እኔም እንደዚህ እንትን እኔ ላንቺ ነው እንጂ ለእኔ እንዳላለኝ እኖራለሁ። ቤት ነፍ ነው አላጣም። ከቴ ከረባ ሽሬን ጋር እጄ እኖራለሁ። ችግር የለብኝም። ሰላም ያለው ቦታ ነው እንጂ የምፈልገው። ግን እኔ ለአንቺ ብዬ ነበረ እንጂ ማለት ነው። አሁን ላይ ግን አንቺም እየተጎዳሽ ነው፣ እኔም ደግሞ እየተጎዳዳን ስለሆነ ይሄ ሀዲቃ ልጅ እዚህ በዛ ጋር መሰለኝ የሚገባው፣ ግን የሆነ እንትን ነገር መሰለኝ የመዋላት ህጻናቶች ይሆን አላውቅም ምን እንደሆነ። ቅርብ እኮ ነው ይሄ ደዋር እኮ ነው ወደዛ ማዞሪያው። ሰይድማ ምን አለኝ መሰለሽ? ከዛ አንተም እንትን በል ግን እኔ እዛ የምለው የለኝም። ምክንያቱም አሁን እኔ ትክክል አይደለም። ሰው እንትን ብሎ ይሄ ማለት ነው የት ደዋር መሰላችሁ? ዛሬ ጓደኛ ቤት ሄጄ በጣም ደስ የሚል ሰፈር ነው እና ሻርጃ ውስጥ ነው፣ ወደ አልካን አካባቢ ነው ማለት ነው። በጣም ልዩ ቦታ እና አሪፍ ቦታ ናት። ደስ ይላል። ማታ ላይ የዱባይ አየር በጣም ደስ የምትል የተዋበች ምርጥ ቦታ ነች ማለት ነው። ደስ ትላለች። ዱባይን በፍቅር ነው መወዳት፣ በፍቅር ማለት ነው። ዱባይ ማለት በቃ ልክ እንደ ኢትዮጵያ ነጻነት የገባት የምትኖር ሀገር ማለት ህጓን ስነ ስርዓቷን ጠብቆ መኖር የሚችል ሰው ዱባይ ውስጥ ይኖራል ማለት ነው። እናት አባት ለሌለው የምትሆን ሀገር ነች። ሀቂቀት ማለት ልክ እኔ እንጃ እትብቴ ኢትዮጵያ ላይ ስለተቀበረ ሀገሬን በጣም ለሀገሬ ልዩ ፍቅር አለኝ። ግን ይቺ ሀገር ደግሞ በቃ በጣም ጥሩ ሀገር ነች። በጣም ጥሩ ሀገር ማለት ነው። ሁሉም እንደ ሃይማኖቱ ሆኖ ሁሉም በቃ ጸሎት የሚፈልገው ሙስሊሙም ክርስቲያኑም መሄድ ባለበት የራሱ መስጊድ ያለው ሁሉ ነገር ያለበት፣ ሀዲቃ ብትወጡ ተሙቀቱ በቀር ወጥታችሁ ስነ ስርዓት አለባበሱ ሙስሊሙ ክርስቲያንም በሃይማኖቱ ማለት ነው ጥሩ ነገር ኑሮት እነሱ የሚፈልጉት እንደዚህ ከህገ ወጥ የሆነ ነገር ስራዎች ሲሰሩባቸው ካላዩ በቀር በጣም አሪፍ ሀገር ነች። በጣም የምትመች ሀገር ነች። እኔ በጣም በፍቅር ነው የምወዳት ዱባይን ማለት ነው። እና ሀባቢን እናንተም ከሌሎቹ ሀገሮች ለየት ያሉ እንደ ዱባይ፣ እኔ ሌላም ሀገር ሂጃለሁ፣ ሳውዲም ሂጃለሁ፣ ኩዌትም ሂጃለሁ። እድሜና ጤና ይስጠን። ስደትን ያላየሁበት የለኝም። ግን አልሐምዱሊላህ ሁሉም ቦታ ላይ እኔ እንደ ዱባይ የተመቸኝ የለም። ለእኔ ሁሉም ቦታ ስደት ለእኔ አዲስ አይደለም ብዬ ነው። ብዙ ትምህርቶችን፣ ብዙ ግንዛቤዎችን፣ ብዙ ነገሮችን ሰጥቶኛል ስደት። መጥፎ ነገሮችን ትምህርት ሰጥተውኛል። ጥሩ ነገሮችን ትምህርት ሰጥተው ጥሩ መሆን ለሰው ልጅ መልካም መልካም እያጋጠመን ለጊዜያዊ ብንበደልም ጥሩ ነገር ነው የሚያጋጥመን። በሰው ላይ ለህሊናችን ብለን ጥሩ ነገር ለመስራት ወደኋላ እንበል። ሀባብ ጥሩ ነገር እኛ መስራት ከፈለግ ጥሩ ነገር ለህሊናችን ብለን ሰው አላየን ሰው አየን አላየን ብለን ሳይሆን አንድ አላህ ሱብሃነሁ ወተዓላ ብቻ አየን ብለን ጥሩ ነገር እንሰብ፣ ለሰው ልጅ ጥሩ ነገር እንስራ ማለት ነው። እና እንደዛ የምናስብ ከሆነ መልካም ነገር ነው የሚያጋጥመን። ሁለመናችንም በቃ በጣም ያኔ የሚያጋጥመን ነገር የተሻለ ነው የሚያጋጥመን፣ ጥሩ ነገር ነው የሚያጋጥመን። እና ጥሩ ለመስራት ጥሩ ነገር ለማለም መጥፎም ነገር ተደረሰብን አምላሹ በጣም መልካም ነገር ነው፣ አስደሳች ነገር ነው። እና ያሳለፍነውንም ህይወት ማሳለፍ እንትን ማለት መርሳት የለብንም። ለሌሎቹ ትምህርት የምንሰጥ መሆን አለብን እና ልዩ ነገር መስራትም አለብን ማለት ነው። መጠንከርም የሚያክል የለም። ተስፋ መቁረጥም መሆን የሌለበት ነገር ነው። እና በዚሁ ላይ ያው የምለው ነገር የምወዳችሁ የማከብራችሁ እህቶች ወንድሞች፣ መከራን በትዕግስት፣ ስቃያትን በትዕግስት፣ ሁሉ ነገር በትዕግስት አሳልፉ። በትዕግስት ታሳለፋችሁ ሁሉ ነገር መልካም መልካም ነገር ነው የሚያጋጥማችሁ ብዬ ነው የምለው። ውድና የተከበራችሁ ቤተሰቦቼ family ዎቼ እና ይህንን ይመስላል እላችኋለሁ። እና እንኳን ዛሬ ላይ እድሉ chance ኡ የኛ ሆኖ እኛ ኢትዮጵያዎች በጣም ብዙ ስቃይ ደርሶብን ብዙ ፈተና ተፈትነን ደሞዛችንን እየተቀማን በነጣ ብዙ ነገር እንሰራ ነበረ። አልሐምዱሊላህ ረብል ዓለሚን ዛሬ ላይ ምህረት አዋጅ ወጥቶ ህገወጥ የሆነው chance እንዲያገኝ ወረቀት እንዲያሰራ ኮንትራትም አሰርቶ በራሱ መቀየር እንዲችል የሆነበት ሰዓት ነው። ያው ስራውን ቢቀዘቅዝም በተገኘው እህቶቼ የደሞዝ ርካሽ አትሁኑ። ከመዳሞች ጋር peace ሆናችሁ ዝቅ ብላችሁ ለመስራት ወስኑ። እንደዚሁም ወንድሞቼ ስራ ትንሽ ነው ትልቅ ነው ሳትሉ ከሰራችሁ ትቀየራላችሁ። ከሰው ጋር መልካም ነገር ለመስራት መልካም ሆናችሁ ለመገኘት ታማኝ ሆናችሁ ለመገኘት ወስኑ። ባገኛችሁ ስራ ለሰው መልካም ሆናችሁ ከተገኛችሁ፣ ከሰው ጋር peace ከሆናችሁ፣ ከተዋወቃችሁ እና ደግሞ እንትን የምትሉ ከሆነ ያኔ በቃ ጥሩ ነገር እያደጋችሁ ነው የምትሄዱት ማለት ነው። እንደገናም ደግሞ ታማኝ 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 ለመሆን ወስኑ። ውሸታም ሰው መቼም አያልፍለትም። እውነተኛ ሰው ግን እውነት የሚናገር ሰው፣ እውነት ለሕሊናው ብሎ የሚያድር ሰው፣ በቻለው ሴትም ሆነች ወንድም ሆነች የተቸገሩትን በተቻለው አቅም ፍትህ የምትሰጥ ከሆነች፣ የምትረዳ ከሆነ፣ አብሽር የምትል ከሆነ፣ እምነት ካላት፣ ውሸታም ካልሆነች በቃ ለእሷም ትጠቀማለች፣ ብዙ ሰዎችንም ትጠቅማለች። እሷም ብዙ ሰውም ይወዳታል። በቸገራትም ሰዓት ዛሬ በችግር ሰዓት ራሱ ግዳጅ ማግኘት ራሱ የሚያገኝ ሰው እንኳን ራሱ የታደለ ሰው፣ ሰው ያለው ሰው፣ ሰው የሚያውቅ ሰው ነው። ሰው ጋር ተተዋወቃችሁ እናንተ ታማኝ ከሆናችሁ ማንም ሰው ራሱ አይከለክላችሁም። በአሁኑ ሰዓት ነው። ሰው ጋር ካልተዋወቃችሁ ማንም ሰው አይሰጣችሁም። አንዱ በአንዱ ነው ማለት ነው እና እምነትን የሚያክል ነገር የለም። አላህ ሱብሃነሁ ወተዓላ መልካም ጓደኞችን መልካም ሰዎችን አላህ ያብዛልን። ከጓደኛም መጥፎ አሉ። ማሳስባችሁ የሰው ሰው ቶሎ ስለቀረባችሁ ቶሎ አትቅረቡት። ሰው ቶሎ እንትን ስላላችሁ ከሰው ጋር ቶሎ እንትን ለማለት ለመቃረብ አትወስኑ። ማለት የተወሰነ ሰዓት ሰውን መጀረብ አለባችሁ። ያ ሰው ለምን እንደቀረባችሁ ማጥናት አለባችሁ። ያ ሰው እንድትረዱትን ፈልጎ ከሆነ እርዱት፣ ቸግሮትም ከሆነ እርዱት። ሴትም ሆነች ወንድም ማለት ነው። ጓደኝነትን ፈልጎ ከሆነ ምርጥ ነገር ስጡት። ስራ ያለው ከሆነ ስራ እንዲፈጥር መፍትሄ ነገር ፍጠሩለት። ገባችሁ አይደል? አንዱ በአንዱ ነውና ማለት ነው። እና ከሰው ጋር peace ለመሆን አንዳንድ ነገሮች ለመስራት ለመወሰን መቻል አለብን። ሀባቢ እንደዛ የምናደርግ ከሆነ መልካም ነገሮች ያጋጥሙናል። ያ ሰው ለእኛ ጥሩ ሆነን ከተገኘንለት ሴትም ከሆነች ወንድም ከሆነ ለሌላ ጊዜ ማለት ነው እሱ ደግሞ የእሱ ጓደኛ ተከትሎ ይመጣል። እንደዛ እያለ ነው። እኔ ግን ለአንድ ጓደኛ መጥፎ ከሆንኩባት ሌላዋም ደግሞ ምን አይታ ትመጣለች ማለት ነው። ጥሩ መሆን አለብን እና ግማሽ ሰው ደግሞ ጥሩ ሆናችሁ ተገኝታችሁ በመጥፎ ነገር ቢያነሳችሁ እናንተን የማይገልጻችሁ ነገር ቢሆን እናንተን አድናቂ የሚያደንቃችሁ ሰው ይኖራል እና መሰላችሁን ተከትላችሁ መሄድ አለባችሁ እና ሰው ሲቀርባችሁ ለብዙ ጊዜ መከታተል አለባችሁ። ምን አይነት ሰው መቅረብ እንዳለብን የራሳችን chance የራሳችን ምርጫ ነው እና ሀባቢ ጠንክሩልኝ፣ በርቱልኝ። ወዳችኋለሁ፣ አከብራችኋለሁ። ለቻናሌ አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ ይሁኑ። የተለያዩ ጨዋታ ነገሮች፣ ልዩ ልዩ ነገሮች ይዤ እቀርባለሁኝ እንግዲህ ማለት ነው። ኢንሻአላህ በቀጣይ ቪዲዮ ከዚህ ላይ የተባሉ ነገሮች ቻናሌን ገብታችኋቸው ዋና ዋና ነገሮች ጥሩ አስተማሪ ትምህርቶች እና እንደዚሁ ቀልዳ ቀልዶች ነገሮች ይለቀቃሉ። አዲስ የሆናችሁ ቤተሰብ ሁኑ በቅንነት ማለት ነው። ለቤቴ ደግሞ ቤተሰብ የሆናችሁ like፣ share በማድረግ ቤተሰብ እንሆን በቅንነት ማለት ነው። ለምትተባበሩን ለምታግዙን እህቶቼ ከልብ አመሰግናለሁ። ጀዛከላ ኸይረን። ሰላም አለይኩም ወረህመቱላሂ ወበረካቱ። ቢስሚላህ ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የከዲ ዩቲዩብ family ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለቤቴ አዲስ የሆናችሁ like፣ subscribe በማድረግ share በማድረግ ቤተሰብ እንሁን በቅንነት ማለት ነው። ዛሬ ይሄ ሰፈር ማን ይባላል ብላችሁ ትላላችሁ? ልዩ ተወዳጅ ዱባይ ማለት ነው። ምርጥ ሀገር ማለት ነው። አንቺ በጣም ነው የሚያምረው። እዚህ ጋር የሸራዎቹ እንትኖቹ ምናምን ደስ ሲሉ በቪዲዮ ራሱ ሲያምር አልካም በዚህ ቀን ነው። አይ ደዋሩ በዛ ጋር ይኸው በዚህ መውጣት ይቻላል። አየሽ እንደውም ለስራ የቀረበልኝ እዚህ ጋር ወጣ። አይ እኔ እንትን ከሰጠችኝ ማለት እንደዚህ ከእናንተ ራሱ ከሰጠችኝ ይሻለኛል። እሱም ቢያከራይ ይሻላል። ገባሽ? አሪፍ ሰው ይፈልግና ያከራይ። እኔም እንደዚህ እንትን እኔ ላንቺ ነው እንጂ ለእኔ እንዳላለኝ እኖራለሁ። ቤት ነፍ ነው አላጣም። ከቴ ከረባ ሽሬን ጋር እጄ እኖራለሁ። ችግር የለብኝም። ሰላም ያለው ቦታ ነው እንጂ የምፈልገው። ግን እኔ ለአንቺ ብዬ ነበረ እንጂ ማለት ነው። አሁን ላይ ግን አንቺም እየተጎዳሽ ነው፣ እኔም ደግሞ እየተጎዳዳን ስለሆነ ይሄ ሀዲቃ ልጅ እዚህ በዛ ጋር መሰለኝ የሚገባው፣ ግን የሆነ እንትን ነገር መሰለኝ የመዋላት ህጻናቶች ይሆን አላውቅም ምን እንደሆነ። ቅርብ እኮ ነው ይሄ ደዋር እኮ ነው ወደዛ ማዞሪያ። ሰይድማ ምን አለኝ መሰለሽ? ከዛ አንተም እንትን በል ግን እኔ እዛ የምለው የለኝም። ምክንያቱም እኔ ትክክል አይደለም። ሰው እንትን ብሎ ይሄ ማለት ነው። የት ደወር መሰላችሁ? ዛሬ ጓደኛ ቤት ሄጄ በጣም ደስ የሚል ሰፈር ነው እና ሻርጃ ውስጥ ነው፣ ወደ አልካን አካባቢ ነው ማለት ነው። በጣም ልዩ ቦታ እና አሪፍ ቦታ ነው። ደስ ይላል። ማታ ላይ የዱባይ አየር በጣም ደስ የምትል የተዋበች ምርጥ ቦታ ነች ማለት ነው። ደስ ትላለች። ዱባይን በፍቅር ነው መወዳት፣ በፍቅር ማለት ነው። ዱባይ ማለት በቃ ልክ እንደ ኢትዮጵያ ነጻነት የገባት የምትኖር ሀገር ማለት ህጓን ስነ ስርዓቷን ጠብቆ መኖር የሚችል ሰው ዱባይ ውስጥ ይኖራል ማለት ነው። እናት አባት ለሌለው የምትሆን ሀገር ነች። ሀቂቀት ማለት ልክ እኔ እንጃ እትብቴ ኢትዮጵያ ላይ ስለተቀበረ ሀገሬን በጣም ለሀገሬ ልዩ ፍቅር አለኝ። ግን ይቺ ሀገር ደግሞ በቃ በጣም ጥሩ ሀገር ነች። በጣም ጥሩ ሀገር ማለት ነው። ሁሉም እንደ ሃይማኖቱ ሆኖ ሁሉም በቃ ጸሎት የሚፈልገው ሙስሊሙም ክርስቲያኑ መሄድ ባለበት የራሱ መስጊድ ያለው ሁሉ ነገር ያለበት፣ ሀዲቃ ብትወጡ ተሙቀቱ በቀር ወጥታችሁ ስነ ስርዓት አለባበሱ ሙስሊም ክርስቲያንም በሃይማኖቱ ማለት ነው ጥሩ ነገር ኑሮት እነሱ የሚፈልጉት እንደዚህ ህገወጥ የሆነ ነገር ስራዎች ሲሰሩባቸው ካላዩ በቀር በጣም አሪፍ ሀገር ነች። በጣም የምትመች ሀገር ነች። እኔ በጣም በፍቅር ነው የምወዳት ዱባይን ማለት ነው። እና ሀባቢን እናንተም ከሌሎቹ ሀገሮች ለየት ያሉ እንደ ዱባይ እኔ ሌላም ሀገር ሂጃለሁ፣ ሳውዲም ሂጃለሁ፣ ኩዌትም ሂጃለሁ። እድሜና ጤና ይስጠን። ስደትን ያላየሁበት የለኝም፣ ግን አልሐምዱሊላህ ሁሉም ቦታ ላይ እኔ እንደ ዱባይ እየተመቸኝ የለም። ለእኔ ሁሉም ቦታ ስደት ለእኔ አዲስ አይደለም ብዬ ነው። ብዙ ትምህርቶችን፣ ብዙ ግንዛቤዎችን፣ ብዙ ነገሮችን ሰጥቶኛል ስደት። መጥፎ ነገሮችን ትምህርት ሰጥተውኛል። ጥሩ ነገሮችን ትምህርት ሰጥተው ጥሩ መሆን ለሰው ልጅ መልካም መልካም እያጋጠመን ለጊዜያዊ ብንበደልም ጥሩ ነገር ነው የሚያጋጥመን። በሰው ላይ ለህሊናችን ብለን ጥሩ ነገር ለመስራት ወደኋላ እንበል ሀባብ። ጥሩ ነገር እኛ መስራት ከፈለግ ጥሩ ነገር ለህሊናችን ብለን ሰው አላየን ሰው አየን አላየን ብለን ሳይሆን አንድ አላህ ሱብሃነሁ ወተዓላ ብቻ አየን ብለን ጥሩ ነገር እንሰብ፣ ለሰው ልጅ ጥሩ ነገር እንስራ ማለት ነው። እና እንደዛ የምናስብ ከሆነ መልካም ነገር ነው የሚያጋጥመን። ሁለመናችንም በቃ በጣም ያኔ የሚያጋጥመን ነገር የተሻለ ነው የሚያጋጥመን፣ ጥሩ ነገር ነው የሚያጋጥመን። እና ጥሩ ለመስራት፣ ጥሩ ነገር ለማለም፣ መጥፎም ነገር ተደረሰብን አምላሹ በጣም መልካም ነገር ነው፣ አስደሳች ነገር ነው። እና ያሳለፍነውንም ህይወት ማሳለፍ እንትን ማለት መርሳት የለብንም። ለሌሎቹ ትምህርት የምንሰጥ መሆን አለብን እና ልዩ ነገር መስራትም አለብን ማለት ነው። መጠንከርን የሚያክል የለም። ተስፋ መቁረጥ መሆን የሌለበት ነገር ነው። እና በዚሁ ላይ ያው የምለው ነገር የምወዳችሁ የማከብራችሁ እህቶች ወንድሞችን፣ መከራን በትዕግስት፣ ስቃያትን በትዕግስት፣ ሁሉ ነገር በትዕግስት አሳልፉ። በትዕግስት ታሳለፋችሁ ሁሉ ነገር መልካም መልካም ነገር ነው የሚያጋጥማችሁ ብዬ ነው የምለው። ውድና የተከበራችሁ ቤተሰቦቼ፣ family ዎቼ እና ይህንን ይመስላል እላችኋለሁ። እና እንኳን ዛሬ ላይ እድሉ chance ኡ የኛ ሆኖ እኛ ኢትዮጵያዎች በጣም ብዙ ስቃይ ደርሶብን ብዙ ፈተና ተፈትነን ደሞዛችንን እየተቀማን በነጣ ብዙ ነገር እንሰራ ነበረ። አልሐምዱሊላህ ረብል ዓለሚን ዛሬ ላይ ምህረት አዋጅ ወጥቶ ህገወጥ የሆነው chance እንዲያገኝ፣ ወረቀት እንዳሰራ፣ ኮንትራትም አሰርቶ በራሱ መቀየር እንዲችል የሆነበት ሰዓት ነው። ያው ስራውን ቢቀዘቅዝም በተገኘው እህቶቼ የደሞዝ ርካሽ አትሁኑ። ከመዳሞች ጋር peace ሆናችሁ ዝቅ ብላችሁ ለመስራት ወስኑ። እንደዚሁም ወንድሞቼ ስራ ትንሽ ነው ትልቅ ነው ሳትሉ ከሰራችሁ ትቀየራላችሁ። ከሰው ጋር መልካም ነገር ለመስራት፣ መልካም ሆናችሁ ለመገኘት፣ ታማኝ ሆናችሁ ለመገኘት ወስኑ። ባገኛችሁ ስራ ለሰው መልካም ሆናችሁ ከተገኛችሁ፣ ከሰው ጋር peace ከሆናችሁ፣ ከተዋወቃችሁ እና ደግሞ እንትን የምትሉ ከሆነ ያኔ በቃ ጥሩ ነገር እያደጋችሁ ነው የምትሄዱት ማለት ነው። እንደገናም ደግሞ ታማኝ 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 ለመሆን ወስኑ። ውሸታም ሰው መቼም አያልፍለትም። እውነተኛ ሰው ግን እውነት የሚናገር ሰው፣ እውነት ለሕሊናው ብሎ የሚያድር ሰው፣ በቻለው ሴትም ሆነች ወንድም ሆነች የተቸገሩትን በተቻለው አቅም ፍትህ የምትሰጥ ከሆነች፣ የምትረዳ ከሆነ፣ አብሽር የምትል ከሆነ፣ እምነት ካላት፣ ውሸታም ካልሆነች በቃ ለእሷም ትጠቀማለች፣ ብዙ ሰዎችንም ትጠቅማለች። እሷም ብዙ ሰውም ይወዳታል። በቸገራትም ሰዓት ዛሬ በችግር ሰዓት ራሱ ግዳጅ ማግኘት ራሱ የሚያገኝ ሰው እንኳን ራሱ የታደለ ሰው፣ ሰው ያለው ሰው፣ ሰው የሚያውቅ ሰው ነው። ሰው ጋር ከተዋወቃችሁ እናንተ ታማኝ ከሆናችሁ ማንም ሰው ራሱ አይከለክላችሁም። በአሁኑ ሰዓት ነው። ሰው ጋር ካልተዋወቃችሁ ማንም ሰው አይሰጣችሁም። አንዱ በአንዱ ነው ማለት ነው እና እምነትን የሚያክል ነገር የለም። አላህ ሱብሃነሁ ወተዓላ መልካም ጓደኞችን መልካም ሰዎችን አላህ ያብዛልን። ከጓደኛም መጥፎ አሉ። ማሳስባችሁ የሰው ሰው ቶሎ ስለቀረባችሁ ቶሎ አትቅረቡ። ሰው ቶሎ እንትን ስላላችሁ ከሰው ጋር ቶሎ እንትን ለማለት ለመቃረብ አትወስኑ። ማለት የተወሰነ ሰዓት ሰውን መጀረብ አለባችሁ። ያ ሰው ለምን እንደቀረባችሁ ማጥናት አለባችሁ። ያ ሰው እንድትረዱትን ፈልጎ ከሆነ እርዱት፣ ቸግሮትም ከሆነ እርዱት። ሴትም ሆነች ወንድም ማለት ነው። ጓደኝነትን ፈልጎ ከሆነ ምርጥ ነገር ስጡት። ስራ ያለው ከሆነ ስራ እንዲፈጥር መፍትሄ ነገር ፍጠሩለት። ገባችሁ አይደል? አንዱ በአንዱ ነውና ማለት ነው።
እና ከሰው ጋር peace ለመሆን፣ አንዳንድ ነገሮች ለመስራት ለመወሰን መቻል አለብን። حبايبي እንደዛ የምናደርግ ከሆነ መልካም ነገሮች ያጋጥሙናል። ያ ሰው ለእኛ ጥሩ ሆነን ከተገኘንለት፣ ሴትም ከሆነች ወንድም ከሆነ፣ ለሌላ ጊዜ ማለት ነው እሱ ደግሞ የእሱ ጓደኛ ተከትሎ ይመጣል። እንደዛ እያለ ነው። እኔ ግን ለአንድ ጓደኛ መጥፎ ከሆንኩባት ሌላዋም ደግሞ ምን አይታ ትመጣለች ማለት ነው። ጥሩ መሆን አለብን። እና ግማሽ ሰው ደግሞ ጥሩ ሆናችሁ ተገኝታችሁ በመጥፎ ነገር ቢያነሳችሁ፣ እናንተን የማይገልጻችሁ ነገር ቢሆን እናንተን አድናቂ የሚያደንቃችሁ ሰው ይኖራል። እና መሰላችሁን ተከትላችሁ መሄድ አለባችሁ። እና ሰው ሲቀርባችሁ ለብዙ ጊዜ መከታተል አለባችሁ። ምን አይነት ሰው መቅረብ እንዳለብን የራሳችን chance የራሳችን ምርጫ ነው። እና حبايبي ጠንክሩልኝ፣ በርቱልኝ። ወዳችኋለሁ፣ አከብራችኋለሁ። ለቻናሌ አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ ይሁኑ። የተለያዩ ጨዋታ ነገሮች፣ ልዩ ልዩ ነገሮች ይዤ እቀርባለሁኝ እንግዲህ ማለት ነው። ኢንሻአላህ በቀጣይ ቪዲዮ ከዚህ ላይ የተባሉ ነገሮች ቻናሌን ገብታችኋቸው ዋና ዋና ነገሮች፣ ጥሩ አስተማሪ ትምህርቶች እና እንደዚሁ ቀልዳ ቀልዶች ነገሮች ይለቀቃሉ። አዲስ የሆናችሁ ቤተሰብ ሁኑ በቅንነት ማለት ነው። ለቤቴ ደግሞ ቤተሰብ የሆናችሁ like፣ share በማድረግ ቤተሰብ እንሆን በቅንነት ማለት ነው። ለምትተባበሩኝ ለምታግዙኝ እህቶቼ ከልብ አመሰግናለሁ። ጀዛከላ ኸይረን። ሰላም አለይኩም ወረህመቱላሂ ወበረካቱ።